ሩታ እንግዲህ ኤርሜላን ካላገናኛችሁኝ ሞቼ እገኛለሁ። አቤላና ቡራን እንግዲህ አንቃ ይዛለች guys። አየ ቅናት፣ አየ ቅናት፣ ቅናት አሳበዳት። አንቺ ማለት ነው አቋም ኑርሽ፣ እኔ ቆንጆ አቋም ኑርሽ። ክብር ላልሹ ደግሞ አንቺ ራስሽ ለቤተሰብሽ መጀመሪያ ክብር ስጪው፣ ለራስሽ ክብር ስጪው። አንቺ እምታወሪ አታቅም። የሩታዬ ልንገርሽ እንግዲህ ምንም ማድረግ አልችልም። ስራሽ ነው እንዲናገር የሚያደርግኝ ማለት ነው። ሶስቴ ደጋግም ያለው ሶስቴ አራቴ አብርሽን አልፈልግም፣ የራሱን life መኖር ይችላል። እኔም የራሴን life የኖርኩ ነው፣ እንዳይደርስብኝ መጥቶ እንዳረብሽኝ አላልሽም አንቺ? አረ ወይኔ! አረ ታይ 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 ሩታዬ ታይ እንጂ ታይ ታይ፣ እውነቴን ነው የምልሽ ታይ፣ ጥሩ አይደለም። አንደኛ በስራሽ ነው መቼም እኔ ታውቃላችሁ አልሳደብም። የተናገረችው ነገር አለ በቪዲዮ ማለት ነው። አልፈልግም አላለችም። ደጋፊ ሆናችሁ አብርሽ ከህይወቴ ውጣ እኔ አልፈልግም አላለችም። ካልተፈለግ አይገባክም ወይ አላለችም ለአብርሽ። እስቲ መልሱልኝ። ይደብራል፣ ለሰሚም ለተመልካችም ይደብራል ማለት ነው። ሲጀምር ደግሞ ማለት ነው እሷ ሳውን ባልሽ ነው። እውነት ባልሽ ከሆነ ባልሽ ነው መጠየቅ አለብሽ። ኤርሜላ ምን አገባት? ፊት ከሰጣት ምን አገባት? ኤርሜላ ምን ሆነሽ ነው እንዴ? አንቺ ሲጀምር ሰው ስታወር ክብር የለሽም። በተለይ ክብር የሚባል ያሳለፍሽውን ነገር አታውቅም። አቤላ አንቺ ቅጥቅጥ ስሮ የደ ከዚህ በፊት ብዙ ተመልካች ሰድባን ነበር እንዴ? አብርሽና ሩታን ልታለያየው ነው ወይ ምናምን እስከሚባል ድረስ የደረሰ እኮ ከአንቺ ቅጥቅጥ ስር ሲሄድ ነበር አይደለ? ዛሬ ደግሞ አስመሳይነክ ምንድነክ ምንድነክ ካዲነክ ምንድነክ ስትይ ነው። እንዴት ናችሁ ውዶቼ? ግን አረ ይቺ ልጅ ገርመኛል። አረ ሩታ ወደ ራስሽ ተመለሽ የኔ ቆንጆ። ደህና ናችሁ ውድ family? መቼም ደግሞ እኮ መታችሁ ማለት ነው። መቼም የምትዘገዝቁ አላችሁ በአሻንጉሊት ማለት ነው፣ በ emoji ወይም ደግሞ የምትሳደቡ አላችሁ። አንቺ ሴት ልጅ አይደለሽም የምትሉ አላችሁ። ወንድ ከሆናችሁ እዳችሁ ሩታ ሚከራት ሚከራት አቋም እንዲኖራት፣ ለትዳሯ ክብር እንዲኖራት፣ ለባሏ ክብር እንዲኖራት። ሲጀምር ኤርሜላ surprise አደረገች አይደለ? ከዛ በኋላ አለማግኘት መፍት አለው guys። ያንዳንዱ ውሸት ነው። አብርሽ አለማግኘት መፍት አለው። እሱ አይደለ እንደ ያገኛት እሺ ያለ የተከተለ። በእርግጥ የዋ ነው ልጁ። Anyways ትዳር ባለትዳር ከሆነ ለትዳሩ ክብር መኖር አለበት፣ ለሚስቱ ክብር መኖር። በእርግጥ እሷም ክብር አልሰጠችም። ሴት በተለይ ሴት ልጅ ቤተሰቧን ካከበረች ነው ባላ የምታከብሩ guys። እና ሩታ በጣም ትገርመኛለች ስለ ክብር ስታወራ፣ በተለይ ክብር የላትም ምናምን ኤርሜላ ለመናገር ነው የሞከረችው። በእርግጥ ኤርሜላም ጥሩ ስራ ሰራች እያልኳችሁ አይደለም። እኔ ይቅርታ አድርጉልኝ፣ እውነቴን ነው የምላችሁ። በዚህ ክፍተት ተጠቅማ አብርሽን ለመውሰድ ነው እንጂ እሷም ትክክል አልሰራችም። ጓደኛ ከሆነ እንደዚህ ራቁት የመጣች ከሱ ጋር መዋል ማምሸት አስፈላጊ ነው ብዬ አላስብም። እውነቴን ነው። ታውቃላችሁ፣ እኔ ለማንም ደጋፊ አይደለም። ስህተትን ስህተት ነው ብዬ ነው ማውራ። ታውቃላችሁ፣ እንደ ሌሎቹ አላሽቃብጥም። እኔ ምንም 5 ሳንቲም አልተከፈለኝም። ይሄው አንድ አመት ሙሉ፣ 1 አመት ከ8 ወር guys። እኔ እንደ ሌሎቹ አይደለሁም። ገባችሁ? አብርሽም ሲያጠፋ እናገራለሁ፣ መልካም ነገር ሲሰራ እናገራለሁኝ። ሩታ ሲጀምር ከመጀመሪያ ምንም ጥሩ ስራ አላየሁባትም። ይቅርታ አድርጉልኝ ማለት ነው። I'm sorry። እና ሩታ የአንድ ነገር ልንገርሽ የኔ ውድ ማለት ነው፣ የኔ ሴት ነሽ። ሲጀምር እሱ ነው ከእሷ ጋር ከሄርሜላ ጋር ለምንድን ነው ባለትዳር ነኝ ባለትዳር ነክ ምንም ብንጣላ ነገ እንታረቃለን። እሱን አግኝተሽ ባልሽ እንጂ ከሌላ መንጫጨት ከሌላ ሴት ጋር ተገናኝተሽ የምታመጪ ነገር የለው። ትገመቻለሽ፣ ትሰዳደባለሽ። አራት ነጥብ። ከፍቅር ጋኘኝ ስትይ ነበረ፣ ከነፂ ጋኘኝ ስትይ ነበረ፣ ከጽጌ ጋኘኝ ስትይ ነበረ። ምንም የተጠቀምሽው ነገር የለም። ያ ድራማ ነው ተሰራ አይደለ? አለፈ። ስለዚህ ካለፈ ህይወት ተማሪ። ባልሽ ነው መቆጣት ያለብሽ። ባልሽ ነው ቁጭ ብለሽ ቁጭ አርገሽ በጠረጴዛ ተማርኩት ያለሽ አንደኛ ክፍል የቆጠራችሁ አትመስሉም። ይቅርታ አድርጉልኝ። ስለዚህ እንደ ተማሪ ሰው ለዛም አዲስ አበባ ውስጥ ነው ያለሽ እናቴ። ምንም አንድ 2 አመት ቢሞላሽም አዲስ አበባ ከገባሽ ማለት ነው። እና ቁጭ ብለሽ ምንድነው እንደዚህ የምትሆነው ባልሽም ማለት ነው፣ ወይም ደግሞ አብርሽዬ ማለት ነው። ሄደሽ እሱን አግኝተሽ ኤርሜላ ጋር ያለ ግንኙነት ምንድን ነው?
ቤትሽ ትፈልጋለሽ፣ ትዳርሽ ትፈልጋለሽ። ለምን ታስመስላለሽ? ትፈልጋለሽ። አሁንም ድጋሜ እንዲሰግድልሽ ነው የምትፈልጊ። ይሄ ነው መጥቶ እንዲለምንሽ ነው የምትፈልጊ። ልጁ በየቀኑ ቤቷ እንድትገባ ፈልጋለሁ ይላል። እሷ ደግሞ ውሸት ነው ትላለች። አላመንሽም። መተማመን ከሌለ ደግሞ ትዳር ትዳር አይደለም። አንደኛ ባልሽ ማመን አለብሽ። በራስሽ ያልተማመንሽው ለነገሩ ባልሽ አታምኝም እና እራስሽ እንጂ ኤርሜላ እሱ ፊት ሰጣት። ገባችሁ አይደለ? ፊት ሰጣት። ሴት ደግሞ አንዴ ፊት ከተሰጣት ምንም ማድረግ ትችላለች። ገባችሁ? መዋኛ ቦታ ምን አስኬደው? ሚስት አይደለችም። እራት ምን አስኬደው? አብሮ ለመብላት ማታ so ከባልሽ ነው ጉዳይ ያለሽ እንጂ ከሄርሜላ ጋር አይደለም። ከእህቶችሽ ጋር አትጣይ። ባለፈው ያቺ ምስኪን ይኸው መቅደስ የተባለችው ጠፈጠፍሻት አይደለ? ነፂም መታሻት። ግን ሁሉም ከአንቺ ጋር የሚገናኙ በጣም ስርዓት አላቸው። እጅ እንኳን አንድ ቀን አላነሱብሽም። ፍቅር ጽጌም መተሻታል። ከዛ ደግሞ ነፂም ከዛ መቅደስ መታሻቸው ለወንድ ብለሽ ማለት ነው። ይኸው ስለዚህ ባልሽ ነው መገናኘት አለብሽ፣ ባልሽ ነው ማውራት አለብሽ ነው። ይሄ ነው ለኔ።